ጦርነት እያወጁ ነው። ጌታቸው ረዳ አይናቸውን ከህወሓት መሪዎችና ከኢሳያስ ላይ አልነቀሉም። ዛሬም ቡድኖቹ በድብቅ እያደረጉት ያሉ ነው ሲሉ የሚያጋልጧቸውን ሚስጥሮችም ይዘዋል። የኢትዮ ኤርትራ ድርድር በተመለከተም እጅግ አሳዛኝ የሆነ መረጃ ተሰምቷል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ስለ ኢትዮጵያ ጉዳይ ከአስመራ ቤተ መንግስት ከተናገሩ ከ2 ቀን በኋላ ፊልድ ማርሻል ብርሃኑ ጁላ የሰጡት ምላሽ ምንድን ነው? በዝርዝር እንመለከታለን። አቶ ሽመልስ አብዲሳ ከባድ ተቃውሞና ነቀፋን አሰምተዋል። አቶ ሽመልስ አብዲሳ የሰነዘሩት ከባድ ተቃውሞና ነቀፋ በማን ላይና ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሊቃኖቻችን ያሏቸውን የኦሮሞ ፖለቲካ ተንታኞች ነቀፉ። አቶ ሽመልስ ሊቃኑ ላይ ነቀፋውን ያሰሙት የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ በሳምንቱ መጨረሻ በአዳማ ስድስተኛ ዙር አራተኛ ዓመት ዘጠነኛ መደበኛ ጉባኤ ላይ ንግግር ባደረጉበትም ወቅት ነው። በዚህን ወቅትም ርዕሰ መስተዳደሩ ሊቃን ከሚባሉት አንዳንዶቹ የዶሮ ባህሪ ነው ያላቸውም ብለዋል። ሽመልስ አንዳንዶቹ ሊቃን ዶሮ የተሰጣትን እህል አስቀድማ እንደምትበትነው ሁሉ የኦሮሞ ሕዝብም ታግሎ 4 ኪሎ ያስገባውን በመበተን ሂንሶሎ፣ ሞያሌና ጊዳሚ ማስገባት ይፈልጋሉ ሲሉም ተችተዋል። ርዕሰ መስተዳደሩ ሽመልስ አብዲሳ በክልሉ አሁንም እልባት ስላላገኘው የጸጥታ ተግዳሮቶች ከምክር ቤቱ አባላት ለተነሱ ጥያቄዎችም ምላሽ ሲሰጡ የመንግስታቸው አቋም ከዚህ በፊት ከተቀመጠው አቋም ያልተለየ መሆኑንም አስረድተዋል። የክልላችን መንግስት የህዝባችንን አንድነት ለመገንባት ያለውን የፖለቲካ ልዩነት በዘመናዊነት መንገድ እንዲመለስ ለማድረግ ከኦሮሞ ነጻነት ሰራዊት ጋር ባደረግነው ስምምነት ሰፊ ኃይል ገንብቷል። በየዕለቱም እየገነባ ነው። ለዚህም ትልቅ ክብር አለን። አሁንም በዚህ የከበረ ጨፌ ፊት በቡድን ይሁን በተናጠል እንዲገቡ ዳግም ጥሪ ለማቅረብ እወዳለሁም ብለዋል። ሽመልስ በመቀጠልም የአንድም ሰው ህይወት እንዲጠፋ አንፈልግም። ከዚህ ቀደምም እንዳነሳነው ሁሉ የክልላችን መንግስትም ሆነ የፌዴራል መንግስት ከ100 ኪሎ ሜትር 99 በመሄድ ለመቀበል ዝግጁ ነንም ብለዋል። እሁድ ሐምሌ 13 ቀን 2017 ዓ.ም የክልሉን የ2018 ዓ.ም በጀት 400.7 ቢሊዮን ብር አድርጎ ያጸደቀው የክልሉ ምክር ቤት ለ2017 ዓ.ም የስራ ዘመን የሚውል 30.2 ቢሊዮን ብር ተጨማሪ በጀትም ማጽደቁ ነው የተነገረው። የኢትዮ ኤርትራ ጉዳይ እጅግ አሳሳቢ ሆኖ ቀጥሏል። ዛሬ የተሰማው መረጃም በእጅጉ ያስደነግጣል። ኢትዮጵያና ኤርትራ በቀይ ባህር ጉዳይ በአረብ ኤምሬትስ አማካኝነት በባለፈው ሰኔ ወር ላይ ለማደራደር ተሞክሮ የነበረ ቢሆንም እንዳልተሳካ ምንጮችም ገልጸዋል። ኤርትራ ለኢትዮጵያ ለንግድ ብቻ የሚያገለግል ወደብ እንዲኖራት ፍላጎት እንዳላት በድርድሩ ላይ ያነሳች ሲሆን፣ ኢትዮጵያ በበኩሏ ለንግድ ብቻ ሳይሆን ኢትዮጵያ በቀይ ባህር ላይ የራሷ ድርሻ እንዲኖራትና የባህር ኃይል የማቋቋም ዓላማ እንዳላትም ጠቅሳለች። በዚህ ሀሳብም ኤርትራ እንዳልተስማማችና ድርድሩ መክሸፉን ምንጮችም ገልጸዋል። የኤርትራው ፕሬዝደንት ባሳለፍነው ቅዳሜ ለሀገሪቱ መገናኛ ብዙኃን የኢትዮጵያን የባህር በር ጥያቄ አስመልክቶ በሰጡት ማብራሪያ ላይም የአረብ ኤምሬትስ አጀንዳ ነው፣ የልጆች ጥያቄ ነው ወዘተ በሚል የኢትዮጵያን የባህር በር ጥያቄ በዲፕሎማሲያዊ መንገድ ለመፍታት ፍላጎት ያላቸው በማይመስል መልኩ ማጣጣላቸውም የሚታወስ ነው። በተያያዘ መረጃችን የኤርትራው ፕሬዝደንት ኢሳያስ አፈወርቂ ስለ ኢትዮጵያ ጉዳይ ከአስመራ ቤተ መንግስት ከተናገሩ በኋላ ከ2 ቀን በኋላ የኢትዮጵያ መከላከያ ሰራዊት ከየትኛውም አቅጣጫ የሚሰነዘርበትን ትንኮሳ ለመመከት በሚያስችል አስተማማኝ ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ በነበረ ወታደራዊ ስነ ስርዓት ላይ ተናግረዋል። ጠቅላይ ኢታማዦር ሹሙ የሰራዊቱ ዋነኛ ተልዕኮ የሀገርን ሉዓላዊነት ማስከበር መሆኑን አስታውሰው ይህንን ኃላፊነቱን ለመወጣትም ከምንጊዜም በላይ ዝግጁ ነው ብለዋል። ኢትዮጵያውያን የጀግንነትና የአይበገሪነት ስነ ልቦና ያለን ህዝቦች መሆናችንን ዓለም የሚያውቀው ሀቅ ነው ያሉት ፊልድ ማርሻል ብርሃኑ ጁላ ሰራዊቱ የሀገርን ክብር ጠብቆ ለማቆየት ዛሬም እንደ ትላንቱ ጽኑ አቋም እንዳለው ነው የገለጹት።
ጦርነት እያወጁ ነው ሲሉ ጌታቸው ረዳ ተናገሩ። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግና ለኤርትራው መሪ ሰላም ከመፍጠር ውጪ ሌላ ዓላማ አልነበረውም ሲሉም ተናግረዋል። ለኤርትራ መሪዎች የሰጡት ቅድመ ሁኔታዎችም ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳ ጨርሶ እንደማይነሳ፣ የአልጀርሱን ስምምነት ሙሉ በሙሉ ተቀብሎ ወጣቶችን እንዲያሰለጥኑ ጓድ ኢሳያስ ለዲፕሎማቶች ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆኑና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወሰንም አምናለው የሚል ነበር። ኋላ ቀር ቡድኑ በአሁኑ ጊዜም ከፍተኛ ቀውስ ውስጥ ገብቷል። ከቀውሱ ለመውጣትም ያቀደው እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈትም ሌላ ቀውስ መፍጠር ነው። ያላቸው አቅምም ይህ ነው። ትግራይን ወደ ማያባራ ቀውስ ውስጥ እየከተተ ያለው ቡድኑና የሰራዊቱ ተላላኪዎችም በሀገራችን ህዝቦች ነን በሚሉት ላይ ጦርነት እያወጁ ነው። ለዚህ ሁሉ ውድመት በዋነኝነት ተጠያቂው የኋላ ቀር ቡድን ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዝደንቱንና የጊዜያዊ አስተዳደር ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማህበራዊ የትስስር ገጻቸው ላይ በትግረኛም አስፍረዋል። ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮችም ጥብቅ ማስጠንቀቂያን ሰጥተዋል። የደበቃችሁትን መድፍና ታንክ አስረክቡ፣ ተዉ እያልናችሁ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች መልእክትን አስተላልፈዋል። ኢታማዦር ሹሙ በመልእክታቸው የህወሓት መሪዎች ተዉ እየተባላችሁ ነው፣ በፓርላማው ተነግሯቸዋል፣ ይቅርባችሁ ተብላችኋል፣ ያለፈው ኢትዮጵያንም ህወሓትንም ጎድቷል ተብላችኋልም ብለዋል። ያኔ ተዉ እያልናችሁ ሰሜን እዝ መታችሁ፣ ከዛ መከራ ወረደ፣ ተዉ እያልን ትግራይን ለቀንላችሁ ወተን ተከትላችሁ መጣችሁ፣ መከራ ወረደባችሁ፣ ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አላችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲሉም ገልጸዋል። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻሉ ታንኩና መድፉን አየር መቃወሚያውን አስረክቡ ሲሉም በማስጠንቀቅ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁት ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉ ነው የተደመጡት። ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮችም ጥብቅ ማስጠንቀቂያን ሰጥተዋል። የደበቃችሁትን መድፍና ታንክ አስረክቡ፣ ተዉ እያልናችሁ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች መልእክትን አስተላልፈዋል። ኢታማዦር ሹሙ በመልእክታቸው የህወሓት መሪዎች ተዉ እየተባላችሁ ነው፣ በፓርላማው ተነግሯቸዋል፣ ይቅርባችሁ ተብላችኋል፣ ያለፈው ኢትዮጵያንም ህወሓትንም ጎድቷል ተብላችኋልም ብለዋል። ያኔ ተዉ እያልናችሁ ሰሜን እዝ መታችሁ፣ ከዛ መከራ ወረደ፣ ተዉ እያልን ትግራይን ለቀንላችሁ ወተን ተከትላችሁ መጣችሁ፣ መከራ ወረደባችሁ፣ ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አላችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲሉም ገልጸዋል። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻሉ ታንኩና መድፉን አየር መቃወሚያውን አስረክቡ ሲሉም በማስጠንቀቅ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁት ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉ ነው የተደመጡት። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።